ፈለጎች።
ጠዋት የእናቴ የመጀመሪያ ስራ ሰባራውን ጊታር ለመጀመሪያ ጊዜ አንስታ አልጋ ስር መክተት ነበር። የጊታሩን እጀታ ከአልጋ ስር ስናወጣው በነበረበት አኳኋን በጨርቅ ከረጢት ውስጥ በጥንቃቄ ከታ ከቋጠረች በኋላ አልጋ ስር አኖረችው። ከጊታሩ ጋር ሽሮ የተሰራበትን ብረት ድስት ሳይታጠብ አልጋ ስር ከተተችው። ስራዎቹን ስታከናውን እርጋታና ጥንቃቄ ነበራት። ረፋድ ላይ ጋንጮር ለመጀመሪያ ጊዜ ብቅ አለ። እናቴ ሙት ፈገግታ እያሳየችው
ምን ታጮልቃለህ? አትገባም
አለችው በተዘጋ ድምጿ። ገብቶ ፍርድ እንደሚቀበል ሰው ከፊቷ ቆመ። ጉንጭና ጉንጩን በአንድ እጇ ስትይዘው አገጩ መዳፏ ላይ አረፈ። ጠጋ አድርጋ ሳመችው።
ና አንተንም ልሳምህ
አለችና እኔንም እንደ ጋንጮር ጉንጬን ይዛ ሳመችኝ። ገና ከሞጆ የመጣች ያህል አዲስ ነገር አይባት ነበር። ካመጣችው ጥራጥሬ በአይነት በአይነት አውጥታ በየተራ ለቀመች። ቅይጥ ንፍሮ ልትቀቅል ነው ማለት ነው። ስንዴ፣ ባቄላ፣ ምስር፣ ሽምብራ ለቀመች። እንዳበሳሰሉ ፍጥነት ማሰሮ ውስጥ ከታ ቀቀለችው። ከንፍሮ አቀቃቀሏ ውጭ ምኗም የድሮዋን እናቴን አትመስልም። ሙትት ያለው ፈገግታዋ በጥቁር ብርሃን የተከፈነ ነው። ንግግሯ፣ አስተያየቷ፣ አሳሳቋ፣ አካሄዷ ሁሉ አንጀት የራቀው ሰው አይነት ነው። ግን ደግሞ አንዳች በግልጽ የማይታይ ጉልበት አለው። የቤታችን ጸብ፣ ንዴትና ንስሐ ያለማንም ባዕድ ተሳትፎ ስለተከናወነ ወሬው የትም ያልደረሰ ይመስለኝ ነበር። አንዳንድ ጎረቤቶች በሰበብ አስባብ እየመጡ
ባለቤትሽን ሰሞኑን አላየሁትም
ሲሏት
አለ መንገድ ሄዶ ነው
ትላለች ሳትናወጥ። ወዲያው ደግሞ በሚገፋተር ድምጸት
ምን ፈለግኩ ነበር ያሉኝ? አይ እሱማ ባቄላ፣ አተር፣ አንድ ስፍር ስንዴ
ሲሉ
በግዢ ነው ወይስ? አሃ ትሸጫለሽ እንዴ? ከብድሩማ አንደኛውን ግዢው ይሻለኛል
ይላሉ። በዚህ መንገድ እናቴ ቀስ በቀስ ወደ እህል ንግድ ገባች። እኔ የማግዛት ቅጡ ጠፍቶኝ ዝም ብዬ አያታለሁ። ራሷን ከሐሳብ ለመገላገል የምትጠቀምበት ዘዴ መስሎ ይታየኛል። ከሰው ጋር ያላትን ግንኙነት ቆጥባ ሁለመናዋን ስራዋ ላይ ጣለች። አንዳንዴ በሳምንት ሁለቴ ሞጆ እየተመላለሰች እህል ትጭናለች። እንደ ተቀሩት የግንፍሌ ሴቶች ወገቧን አስራ ተመሳስላ
ና ኑ ለተሸካሚው ቤቱን አሳዩት፣ ወይም አንተ እዚሁ እህሉን ጠብቅ፣ አንተኛው ደግሞ ቤቱን አሳየው።
የሥራ ድልድላችን ይኸው ነው። እናቴ እንደቀድሞው ሞጆ ሄዳ መክረሙን ትተዋለች። ውሎ ገብ እህሉን ጭና ከተፍ። ጋሽ ድንቁ አንዳንዴ ሲሰክሩ
እኔ የምለው
ይላሉ ድምጻቸውን ዘለግ አድርገው፣
ሞጆ ደጋ ነው ቆላ ነው ወይስ ወይና ደጋ? እንዴት ባቄላና ማሽላ አንድ ጋር ይመረትበታል? ገብስና ቆሎ፣ ጨረቂጥና ጤፍ ታይቶም ተሰምቶም አይታወቅ።
እናቴ አይኗን ሰብራ ጆሮዋን ታነቃለች።
ይሄ ሁሉ አንድ ጋር የሚገኘው እህል በረንዳ ብቻ ነው።
ጋሽ ድንቁ እንደ ቀድሞ ጊዜ ቤታችንን ለመድፈር አይሞክሩ እንጂ ፍርሃታቸው ጠፍቶ መዝናናት መጀመራቸው እርግጥ ነው። ከሳቸው በላይ ለማዋረድ የሚያጨበጭቡት የታች ሰፈር ሰዎች ናቸው። ከኔ አልፈው ጋንጩር ባጠፋውም የሚወቅሱት እናቴን ነው።
ለምለም፣ ይሄን ወዶ ገባ ልጅሽን አንድ በይልኝ
ይላሉ የጋሙንዳ እናት። እናቴ አያገባኝም አትልም።
ምን አረገ
ትጠይቃለች።
ልጄን ፈነከተው፣ ደሙን አፈሰሰው፣ ደሙን ያፈሰውና ልጅ ነው፣ ከመራገም መቆጣት ይሻላል። ሽፍታ ቤትሽ አስቀምጠሽ ልታስፈጂን ነው እንዴ?
እንዴ እርሶ የሚያሳደጉት ልጅ እኮ ነው።
ኧረ አይደግቴ አይደግሄማ
ይራገማሉ። እናቴ የተናደደች ቢሆን እንኳ ድምጿ ላይ ግን ግዴለሽነት ይነበብባታል።
ተራጋሚ ራሱን ደርጋሚ ይባላል። ስለዚህ አይራገሙ።
እናቴ ስለ ጋንጩር እንዲህ ስትወራከብ የጋንጩር እናት ባፋቸው መፋቂያ የያዙ ይመስል ዝም ብለው ያያሉ።
እናቴ ውርክቧን ስትጨርስ ጓዳ ካለን ገብታ
እንደው ምን አለ ልብ ብትገዙ
ትላለች። አንዳችንን ለይታ አትወቅስም።
እኔ ወቀሳው ሊገለኝ ነው። ሐሳብ አንሶኝ እናንተ ትጨምሩልኛላችሁ
ትለናለች። አንድ ሌላ ቀን ደግሞ የጋሙዳ እናት ለእኔ አቤቱታ መጥተው
ያልፈላ ሽሮ እየበላ
አሉ። ከእኔ ጋር ገበታ ላይ የተቀመጠ የመንደር ሰው የለም። ታዲያ ያልፈላ ሽሮ መብላቴ ማንና እንዴት አየ? የጋሙዳ እናት ድፍረት ከምስጢራዊነቱ ይልቅ ማስጠንቀቂያነቱ ገኖ ታይቶኛል። አባቴ ከጠፋበት ያለመመለሱ ነገር ጎረቤቶቻችን ዘንድ እርግጠኝነትን አሳድሯል። ስለዚህ በአባቴ አግኝተነው የነበረውን መታፈር በውርደት መተካት ይሻሉ። እዚህ ላይ የኔ ተግባር ምን መሆን ይኖርበት ይሆን? ምን ማድረግ እችላለሁ? አባቴ ስለኔ መንደሩን በጸብ እንዳሰሰው እኔም ለእናቴ ያንኑ ባደርግላት ከሰሞኑ ሁኔታው አንጻር አያንስባትም። ግን የእናቴ እርጋታ ጥልቀቱ ከማይለካ ሐዘኗ እንደመነጨ የገባኝ ቆይቶ ነበር። አልፎ አልፎ ባህርን እንደሚረብሽ ያለ ነፋስ ብጤ ተነስቶ እርጋታዋን ያናውጥባታል። ቀን ከሆነ በስራዋ አመካኝታ መቆጣት በማይገባት ጉዳይ ላይ ምንጭቅጭቅ ትላለች። ሌሊት ከሆነ ደግሞ ስቅስቅ ብላ ታለቅሳለች። በዚህ ላይ የመንደሩ ጣልቃ ገብነት ቸልተኝነቷ ገድቦ የሚቋቋመው አልሆን እያለ መጣ።
እንደው ጉዳቱ የኔ ምን አለ ቢተውኝ
ትላለች ድንገት ባልተያያዘ ነገር መካከል። ምን ልርዳት? የትኛውን ላግዛት? በመጨረሻ አካባቢ ወፈፍ ያለ ጠባይ እርጋቷን ሰብሮ ወጣ።
ና
ትለኛለች አይኗ እየተቅለበለበ።
ወረቀት ገዝተህ አምጣልኝ።
አመጣላታለሁ።
እንዲህ በልና ጻፍ። ለተከበርሽው ውዷ ባለቤቴ ለምለም ሰጠኝ። ለምለሚና ለጤናሽ እንዴት ከርመሻል?
በመደናገር ቀና ብዬ ሳያት የእናቴ ባልሆነ ጠቀስ አድርገኝ ትቀጥላለች።
በአንቺ የሚጨክን ሆድ መቼ አለኝ ብለሽ አሁን ስራዬን እንደፈጣጠምኩኝ ምጥት ነው። ሌላ ምን ኖሮ ልጽናና ብለሽ ጊዜው ርቆብኝ ተቸግሬያለሁ። አንቺሳ እንዴት ነሽ? እንዴት አርጎሽ ይሆን? አይዞሽ አይዞሽ፣ መምጣቴ እንደሆነ አይቀርም።
በመጨረሻ የአባቴን ስም አጽፋኝ እንደ ነገሩ ታስፈርመኛለች። በክብር እጥፍጥፍ አድርጋ ደረቷ ላይ ትለጥፈዋለች። እሷ ማጻፏን እኔ መጻፌን እስክጠራጠር ድረስ በጉጉትና በፍቅር ትመለከተዋለች። ደግማ ደጋግማ እኔኑ እያስነበበች ታደምጣለች። ቀጣዩ እህል ሊገዙ የሚመጡ ደንበኞቿን አገላብጣ ከሳመቻቸው በኋላ ደብዳቤውን ታሳያለች። ጭብጡን ሳታዛነፍ ትነግራቸዋለች፣ ወይም ባስከተሉት ትንሽ ልጅ ታስነብብላቸዋለች።
እንኳን ወሬውን አሰማሽ
ይሏታል ከአንገት በላይ።
አሜን አሜን አሜን
ከቀልቧ ባልሆነ ድምፅ ትላለች። እኔ ዝም ስል ጋንጩር
አንቺ ለምለም
ይላታል።
የራሳቸው ጉዳይ አታንብቢላቸው። ምን ተነካ?
ታፈጣለች። እንደውም እህል ሊገዙ ሲመጡ ብቻ ሳይሆን መንገድ እየጠበቀችና ቤታቸው ድረስ እየሄደች ታሳያቸዋለች፣ ታስነበባቸዋለች።
ዛሬ ልጁን ትምህርት ቤት ድረስ መጥቶ አይቶ ተመለሰ
ማለት ጀመረች።
ኧረ ደህና ይሁን እንጂ የራሱ ጉዳይ፣ ብቻ እንኳን ልጁን አየው። አይ ጥሩ ነው፣ እንኳን በአካል መኖሩ ታወቀ እንጂ አንድ ቀንማ ይመጣል
ይላሉ አልተታለልንም ባይ ጎረቤቶች። እናቴ ከልቧ እንደምታወራ የምረዳላት እኔ ብቻ ነበርኩኝ። አንድ ሌሊት
እንደው ምን ምን ተጨዋወታችሁ? አፍታተህ እኮ አልነገርከኝም። ለመሆኑ እኔን ወቀሰልህ?
አይ።
እሺ ጤናዬንስ ጠየቀ?
አዎ።
እኔ ምን ሆናለሁ? እንደው ደህና ቤቴ ተቀምጬ የእመቤት ኑሮ ያልተጓደለ ይህን ነገርከው?
አዎ ነግሬዋለሁ። በቃ አሁን ተኝ፣ ነገ እናወራለን።
አፈርተኛቴ፣ እኔ ተጨንቄያለሁ፣ ልተኛ ይበለኝ። አረንዛ ሆድ፣ ይሄኔ አባትህንም እንዲሁ ዝም ብለኸዋል።
ወሬዋ ቅርንጫፍ አበጅቶ መነሻውን እስኪስት ድረስ ትራገማለች፣ ትወቅሳለች።